ብር ተገኝቶ እኮ ልጆችን እኮ ነው የምታሳድጉት። የራሳችሁ ልጅ ማንም እንዲነካባችሁ ካልፈለጋችሁ በሰው ልጅ ላይ በሰው ህይወት ላይ ለምንድን ነው የምትጫወቱት? የዛሬማ ጉድ የሚያስብል ነገር ነው። ፍቅረኛ ሆኖ የቀረባትን አቶ ሳሙኤል የሚባል የውሸት ፍቅር ነበር። እርግጥ ቪዲዮውን ታዩታላችሁ ሁላችሁም። እህቴ ናት ብሎ ይሄን እህቴ ናት ብሎ ያዋጀው ደግሞ ባለቤቱ ናት። ትዳር ላይ ከቆየ 10 አመት የሁለት ልጆች አባት ግን ምንም የማታውቀውን ምስኪን የሆነች እናት አባቷ ያጣች ማህሌትን ፍቅረኛ አድርጎ ያዛት። ሰው የሰራውን ነገር የዘራውን ያጭዳል የሚባለው እውነት እኮ ነው። የዘሩትን በሙሉ በእነሱ ብር ላይ የጨፈሩ በሙሉ የእቲሞች የሆኑ እናት አባታቸው አጥተው ገና እነሱ ታግተው በእነሱ ብር ቤት፣ መኪና እንደፈለጉ የሚዝናኑ በሙሉ የእጃቸው ያገኙ ነው። በጣም ደስ ይላል። የነስራይን እንዱ ምን ልበልህ፣ ለአንተ እኮ ቃላት የለኝም። ሁሌ እንዲህ ጀግና የሆንክ ኑርልን። አንተም አላህ ይጠብቅህ። ነገር ግን እንደዚህ የሰራ እነዚህ ሰዎች በራሳቸው ልክ ከራሳቸው በላይ ምክንያቱም ብር ስላላቸው እንደ ራሳቸው ወንጀለኛና የሰውን ልጅ ምንም አይመስላቸው የራሳቸው ልጆች በሰውን ብር ያሳደጉ የሰውን ልጅ ደግሞ እንዲህ የማይገቡበት ጉድጓድ ውስጥ አግተው አስቀምጠው በእነዛ ልጆች ብር እንደዚህ ልጃቸው የሚያሳድጉ ቤታቸው የሚመሩት ህሊና እኔ እንጃ ህሊና አላቸው ልበል እንዴ? ህሊና ያለው ሰው እውነት የልጁ የሚያዝን ሰው እውነት ለሚስቱ የሚያዝን ሰው እንደ ሳሙኤል አይነቱ እኔ ምን ህሊና አላቸው ብዬ አልገምትም። ምክንያቱም ልጆቼ ከትምህርት ቤት ሊመጡ ነው፣ ልጆቼ ከትምህርት ቤት ሊመጡ ነው፣ ምንም አይነት ጫጫታ ውከት አልፈልግም። ስለዚህ ሰው የልጁን ይህን ያክል የሚያስብ ከሆነ ይህን ያክል ለልጁ የሚጨነቅ ከሆነ የሰው ልጅ ለምንድን ነው በዚህ ልክ አረመኔ የምንሆነው? ለምን የሌላ ሰው ልጅ ልጅ አይደለም ወይ እንዴ? ቆሻሻ ነው እንዴ? እንዴትስ ፍቅረኛ ሆኖ ይቀርባታል? ለብር ብሎ የእሱ ልጅ እንደዛ ብትደረግ ደስ ይላታል ይለዋል። ከእሱ ጋር ፍቅር እንዲይዛት ለእሱ ብር እንድሰጠው እንደፈለገ እንዲያሽከርክራት ይሄ ጠንቋይ ያመልከው ሰው የሚያመልኩት አሉ አይደል? ጠንቋይ ቤት ሂዶ መድኃኒት አምጥተው ፍቅር እንዲይዛት ከእሱ ጋር ፍቅር እንዲይዛት አደረገ። ግን ዛሬ እሱ የተደላደለ ኑሮ ይኖራል። ማህሌትና ናትናኤል ወንድሟ ምን ውስጥ እንደገቡና ምን ጉድጓድ ውስጥ እንደገቡ አያውቅም። እሱ ያየው ብሩና ብሩ ብቻ ነው። ትዳር ያላት ትዳሯ ፈታ የቤት ሰራተኛ ሆና እነሱን እንትን ለማለት ያለች ሴት ያለች። ይሄ ደግሞ ትዳር ያለው ከሌላ ሴት ሂዶ የብር ብሎ ምንም አታውቅ ምስኪን እናት አባት የሌላት በእናት አባቷ ንብረት በስነ ስርዓት የምታስተዳድር ለእናት አባቷ ንብረት በስነ ስርዓት የምትጠብቅ በታማኝነት የምትጠብቅ ፍቅረኛ አድርጎ ያዛትና መርዝ አጥቶ ከእሱ ጋር ፍቅር ይዛትና ለአባቷና እናቷ የለፉበት ብር እንደፈለግ እንዲጫወትበት አድርገዋል። ወዴት ሄድን ነው? ሴት ተብዮስ እንዴት ትዳርሽ ፈተሽ እንዲህ ያልሆነው ውስጥ ትገቢያለሽ? ሴት ልጅ እኮ ትዳር የሚያምርባት ሴት ልጅ እኮ የሚያምርባት ትዳር ውስጥ ገብታ እኮ ነው። ልጅ ወልዳ ትዳሯ ውስጥ ኖራ ስትኖር እኮ ነው ሁሉም የሚወዳት። ብር ኖራ ተጋጌጣ ልብሳ አማራጭ ለብሳ የፈለገች ነገር አድርጋ ብትወጥ እኮ ለጊዜው ነው እንጂ ሁሉም ሰው ጊዜያዊ እኮ ነው የሚጫወትብሽ። ግን ትዳር እኮ መቼም ቢሆን መቼ የሚያስከብር ትዳር እኮ ነው። በዚህ ልክ ሰው ለብር ብሎ ትዳሩ ይፈታል። ለብር ብሎ ደግሞ የማይፈልጋትን ሴት ያፈቅራል። ለዛሙ ልጆች ያሉት ለዛሙ ሴት ያለው በጣም እኮ ነው የሚገርመው። በጣም ወዴት ሄድን እንደሆነ አላውቅም። እኔ ምለው ብር የዚህን ያክል አይምሮ ያነሳል፣ በአላህ ልብን እንዳያስብ ያደርገናል፣ አይናችን ይጨፍነናል ብር። በእርግጥ አለ ብር መኖር አይቻልም፣ ግን በላባችን ሰርተን ለምን ለምን ለምነን ቢሆን አንኖርም። በላባችን የሰውን ህይወት ከመቅማት የሰውን ህይወት እንደዚህ ጨለማ ውስጥ ከመክተት ልጅ ነገ ይሄ የወለድካቸው ልጆችን እጣ ፋንታ ምን እንደሆኑ ታውቃለህ? ሚስትሽ ሚስት ተብዮ ሚስት የተባለች ልጅ የወለደች ከማጸኗ ልጅ የወጣ ሴት በአንዴ ንብረቷ ሲቀየር፣ ከቤት ቤት ላይ፣ ከመኪና መኪና ላይ ሲኖር ምንድን ነው ምንጩ? ከየት ነው የመጣው? በላብህ ነው ወይ? ነገ እኮ ልጆቼ ይህን ነገር በዚህ ነገር ነው ልጆቼ የማሳድገው፣ ነገ እነዚህ ልጆቼ እጣ ፋንታቸው ምን እንደሆነ አላቅም፣ ምን እንደሚደርስባቸው አላቅም ብላ ባል ቢሳሳት ሚስትም ትሳሳታለች እንዴ? አንድ ሰው ባልና ሚስት ሆኖ አንዳቸው እንኳን ፈጣሪ አይፈሩም? አንዳቸው ለምን እንዲህ ነገር ይደረጋል? እኔም ልጆች አሉኝ። ልጆቼ እኮ አንድ ሰው ቢያግትብኝ እኮ ምን እንደሚሰማኝ ራሴ ነው ማውቀው ብላ አንድ ሴት ልጅ የወለደች ሴት በዚህ ያክል ጨካኝ ትሆናለች? መቼም ባልዋ ድሮ ይሄ ስራ ሳይመጣለት በፊትና አሁን ይሄ ስራ ከመጣ በኋላ ምን አይነት ምን ያክል ብር እንደሚሰጣት፣ እንዴት አይነት ኑሮ እንደሚኖር ጠንቅቃ ታውቃለች። ከየት ነው የመጣው ይሄን ምንጭ ምንድን ነው፣ ምን ተደርጎ ነው ተብላ አትጠይቅም? እንዴት ነው በዚህ ልክ ላይ የሰው ልጅ ላይ ህይወት መጫወት? እንዴ ሰው እኮ የልጄ ብሎ የሚያስብ ሰው እኮ ምንም አይነት ክፋት ነገር እኮ አይሰራም። ባለውን ነገር እኮ ነው ልጆቹ የሚያሳድገው። ልጆች ያሳድጋለሁ ብሎ የሰውን ህይወት ቀምታችሁ፣ የሰውን አእምሮ ነክታችሁ፣ የሰውን ሁሉ ነገር ጭልልም አድርጋችሁ ነው ልጅ የምታሳድጉት። ምን አይነት ውሳኔ ማለት እንዴት ምን ያክል እምነት ቢኖራችሁ ነው? ነገ ምን ይከሰትብኛል? ምን ይሆናል? ዛሬ ደስተኛ ሁኜ ነገስ ምን ይከተለኛል ብላችሁ ለምንድነው የማታስቡት? ውሸትና ሌብነት እኮ መቼም ተደብቆ እኮ አይኖርም። የሆነ ጊዜ ይወጣል። ያ ነገር ለምንድነው አይምሯችሁ ውስጥ? እኛ እኮ ከእንስሳ የምንለየው እኮ በማሰባችን እኮ ነው። ሰው ስለሆንን እኮ ነው። ሰው ከእንስሳ ይለያል የተባለው በማሰባችን አይምሮ ስላለን እኮ ነው። እና በዚህ ልክን የሰው ልጅን መጉዳት ማለት ምን ማለት ነው? ለዛውም ልጅ ያላችሁ በጣም አጂብ እኮ ነው። በቃ የሆነ እኔ እንጃ ግራ ነው የሚያገባኝ። አንዳንዴ እኔ ሰው ናቸው፣ እንደኛ ሰው ሆኖ ነው የተወለዱት፣ እንደኛ 9 ወር ተረግዘው ነው የተወለዱት። እንደዚህ ወንጀል ቢሰሩ ሰዎች የሰውን ህይወት ማያሳስባቸው፣ ምንም አይመስላቸው እውነት ሰው ናቸው ወይ እንድል ነው የሚያደርገኝ። ግን ለሁሉም ለእጁ ፈጣሪ ይሰጠዋል። ለሁሉም የስራ ስራው አላህ ሱብሓነሁ ወተዓላ ይሰጠዋል። የነስራኝ ደግሞ በዚህ ልክ ተሽሎህ ድነህ በዚህ ልክ ወላሂ ጎበዝ ሆነህ በመስራትህ እኔ በጣም በጣም ደስተኛ ነኝ። በጣም። አሁንም ግን ራስህን የጠበቅ አላህ ሱብሓነሁ ወተዓላ ይጠብቅ። ግን ራስህን የጠበቅ፣ ራስህን ከለላ ያደረግ፣ እነዚህ ሰዎች በጣም hard ናቸው። በሰውን ብር ማለት በላባቸው ያልመጣ ብር እንደፈለጉ የጨፈሩበት ነው። ሰው የእውነት ብር ካየ በኋላ የሰውን አይን ጎርጉሮ ቢያወጣው ምንም አይመስላቸውም። ህይወት ያለው በህይወቱ ቁጭ ብሎ አይን ጎርጉሮ ያወጣሉ። በቃ ያኔ ብር የሚባል ነገር አይምሯቸው በሆኑ ደፈናቸው እኮ፣ ማሰብ የለባቸውም። ምንም ልባቸውም አይሰራም መሰለኝ። ያ ስለሆነ አንተ የራስህን የጠበቅ፣ እናትህ መልሳ እንዳታለቅስ ብቻ አላህ ይጠብቅ። ለእናትህ ስትል ብቻ የራስህን የጠበቅ፣ ያኔ ሰበብ ማድረስ የመሰለ ነገር የለም። ራስህን የጠበቅ ይህን ስራ ስራ። በጣም በጣም አድናቂ ነኝ። በጣም ጎበዝ ልጅ ነህ። እንዳንተ አይነት ጋዜጠኛ አገራችን ላይ ይሙላልን። እንደ ሳሙኤል አይነቱ፣ እነ ናትናኤል አጎት አይነቱ መጥፎች አላህ ከኢትዮጵያ ምድር ያጥፋቸው፣ አይኑሩ። የእጃቸው ግን አላህ ይስጣቸው። የእጃቸውን አላህ ይስጣቸው፣ ያግኙት። ግን እነሱ ባጠፉትን ልጆቻቸው የሚቀጡት ነገር እኮ ነው እኔ በጣም ያሳዝነኝ። ምንም የማያውቁ ልጆችን እናት አባት ባጠፉት ነገር ልጆችን ይቀጣሉ። አሁን ሳሙኤል ተብዬው እስር ቤት ይገባል። ልጆቹ ምን ያክል ነው የሚጎዱት? ሰው እውነት ለልጁ የሚያስብ ከሆነ እኮ ጥሩ ነገር ሰርቶ እኮ ነው የሚገባው። ለልጁ ጥሩ ነገር ነው የሚያስተምረው። ጥሩ ጥሩ ነገር እንዲሰሩ፣ ከሰው እንዳይነካኩ፣ የሰው ነገር ዞር አድርጎ እንዳያዩ ማስተማር ነው እንጂ በዚህ ልክ የሌላ ሰው ልጅ ጎታ ዛሬም ልጆች እየተጎዱ ነው። አሰብክ? አየህ፣ ይሄ ነገር መጀመሪያ ነው ማሰብ ያለብን። ሙሽ ብር ፊት ለፊታችን መጥቶ ያብር ብቻ ነገ ይሄ ነገር እንዴት ነው የሚያኖረኝ? ከልጆቼ ጋር ያለኛል ይሆናል ወይ? የልጆቼ የሚጎዳ ነገር ይሆናል ወይ? ቤተሰቦች የምበትንበት ነገር ይሆናል ወይ ብለን ማሰብ ተገቢ አይደል? እንደ ከብት ዝም ብሎ መናድ ነው ያለብን? የእጅህን ስላገኘ ደስ ብሎኛል። ሁሉም እንዳንተ ወንጀለኞች እንዳለ የእጃቸው አግኝተው እነዛም የት ጉድጓድ ውስጥ የተቀበሩ ልጆች በቅርቡን አላህ ስብሃነ ወተዓላ ደግሞ ወጥተው ደስተኛ ሆኖ የሚኖሩበት ጊዜ አላህ ቅርብ ያርግልን። መቼም የነስራይና ዘላለም ዘገየ የያዙት ነገር ይገኛል። ሁሉ ነገር ይስተካከላል። ሁሉ ነገር የማይስተካከል ነገር የለም። ምክንያቱም ጎበዝ ስለሆኑ፣ ጀግኖች ስለሆኑ፣ ምንም ነገር ማይበግራቸው ስለሆኑ፣ ለሰው ብሎ ስለሚኖሩ፣ ለብር ብሎ ሳይሆን ለሰውን ለህሊናቸው አሸንፈው የሚኖሩ፣ የተበደለ ሰው ከጎን የሚቆሙ፣ እንባ አባሽ ስለሆኑ፣ ጀግና ስለሆኑ እነዚህ ልጆች እርግጠኛ ነኝ በቅርብ ይወጣሉ፣ በቅርብ ይገኛሉ ብዬ ነው የማስበው። ለእሱ ነገር ደግሞ ሁላችንም ዱዓ ማድረግ አለብን፣ ጸሎት ማድረግ አለብን፣ ሁላችንም ማለት ነው። ባለን ሁላችንም ሃይማኖት አለን። በሃይማኖታችን ላይ ጸሎት፣ ዱዓ ማድረግ አለብን እላችኋለሁ። ሁላችሁም እወዳችኋለሁ፣ አከብራችኋለሁ። የነስራይን በጣም ነው የምወድህ። አላህ ይጠብቅህ። ጀግና፣ የኛ ጀግና ነህ፣ ለእኛ አርአያችን ነህ። ጠንክረህ እኛም ታጠነክረናለህ። ራስህን ጠብቅ። ዘላለም ዘገየ ቢሆን እንደዛ አላህ ይጠብቃችሁ። ከምንም በላይ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ራስን መጠበቅ ነው የመሰለ ነገር የለም። እና ሁላችሁም ከልብ ነው የማመሰግነው ውድ ቤተሰቦቼ። Subscribe ያላደረጋችሁኝ subscribe አድርጉኝ፣ አበረታቱኝ። ሰው ያቅሙ ነው የሚሰራ፣ ሰው እንደ አቅሙ ነው የሚሰራው። ስለዚህ እንደ አቅሜ የሰራሁኝ ነው። አበረታቱ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።